አሜን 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 አሜን። ሃሌሉያ። ሰይ ሰይ ሰይ።
ፍቅራችን
መሃላችን የታለ?
ኃጢአታችን በዝቶ
ጥላቻን
አበቀለ። ካንተ ያልተቀበልነው ያልሰጠህን ምን አለ? ሁሉም
ተረስቶ ዛሬ
በፊታችን ከፍ አለ። ኢየሱስ።
ኢየሱስ፣ በማስተዋል ሙላን በማስተዋል።
ኢየሱስ።
ኢየሱስ፣ በማስተዋል ሙላን በማስተዋል። ሃሌሉያ። ቼላ ባጋዳ ላባሴ ካትራባያ እንዳዳባላባላባ። ሃሌሉያ። አባቴ እግዚአብሔር ማስተዋልን ጨምርልን።
ኃጢአት ከንቱ ነው አይሆንም ልማት፣ ሞትን ይወልዳል ለሕይወት ጥፋት። ደሙ ያላጠበው ያልተመለሰ እናስብ እንጂ ከየት ደረሰ። ምክንያት አንደርድር ለድካማችን፣ ከሞት ያድናል መመለሳችን። ኑሯችን ከንቱ ከእውነት የሚጣረስ፣ ንስሐ እንግባ ሳናለባብስ።
ማታ ጋጃና ማዳላባሲያ ወራባ ሻላባ ጋዳና ሞንዶሴ ፕሬሌቤ ጄኔ ሜዲያ ላባራባላባስ። ኢየሱስ በክብር በሞገስ በኃይል ይቅር በለን። የምሕረት እጆች አሁን በእኛ ላይ ይሁን።
ቦታቶ ቅድስና ኃጢአት ተሞልቷል ቤቱ።
ራዳ ጋላባሲያ ማታ ዴሬ ዴሬቤሲያ።
ሁሉም አንተን ይስታል ባንደበቱ። የጥበብ መጀመሪያው አንተን መፍራቱ ጠፍቶ ሁሉ እንዳሻው ይሄዳል ቤቱ በአመፅ ተሞልቶ። ኢየሱስ።
ኢየሱስ፣ በማስተዋል ሙላን በማስተዋል። ኢየሱስ፣ በማስተዋል ሙላን በማስተዋል። ሃሌሉያ። አሜን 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 አሜን። ላታ ካራባሲያ። ሰላም ቅዱሳን፣ በዓለም ሁሉ ዙሪያ ያላችሁ የጌታ ቤተሰቦች እንደምን አላችሁልኝ? ለማታውቁኝ ቸሬ እባላለሁ፣ ቸርነት ነኝ አገልጋይ። ዛሬ ደግሞ በዝማሬ እንደተባረካችሁ አምናለሁ። እግዚአብሔር ምሕረትን ለምድራችን እንዳመጣ አስባለሁ። እግዚአብሔር ምሕረት አሁንም ደግሞ በላያችሁ ላይ፣ በቤታችሁ ላይ፣ በዘመናችሁ ላይ፣ በአገልግሎታችሁ ላይ፣ በትዳሮቻችሁ ላይ፣ በመውጣት በመግባታችሁ እግዚአብሔር የእናንተ አድርጎ በሰጠው ነገር ላይ በኢየሱስ ስም የእግዚአብሔር ምሕረት ይምጣ። ምክንያቱም መጽሐፍ ሲናገር ምሕረት ከሕይወት ይሻላል የሚል ድንቅ ቃል አለና የእግዚአብሔር ምሕረት ከሕይወት ይሻላል። እግዚአብሔር ምሕረትን ያምጣልን። ሐዋርያ ጳውሎስም ብዙውን ጊዜ በቆሮንቶስ ላሉት፣ በኤፌሶን፣ በገላትያ፣ በተለያዩ ቤተክርስቲያን ላሉት ሰዎች በኃጢአት እስራት ውስጥ እንዳይገቡ፣ በሐሰት አስተምህሮት ውስጥ እንዳይገቡ፣ የገቡትም ካሉ ደግሞ በንስሐ ሕይወት እንዲመላለሱ እያስተማራቸው እንደቆየ ያው የሚታወቅ ነው። ዛሬም ደግሞ እግዚአብሔር አምላክ ይረዳናል። ትላንትና የአዲስ ኪዳን ክፍል 2 መግቢያ ላይ አንዳንድ ነገሮችን አይተናል። ከዚያም ደግሞ በመቀጠል ታሪካዊ ዳራውን ለማየት የሞከርንበት ሁኔታ አለ። ዛሬም ደግሞ ከዚያው የምንቀጥል ነው የሚሆነው። ጌታ ኢየሱስ ይረዳናል አምናለሁ፣ ተስፋ አደርጋለሁ። እና ትላንትና ታሪካዊ ዳራውን አንዳንድ መግቢያዎችን እንዳየን ነው። ዛሬም ደግሞ ከዚያ መነሻ ምናልባት ለመግቢያ እንዲጠቅመን የምለው ነገር ምንድን ነው? አዲስ ኪዳን መልእክቶችን በምናይበት ሰዓት ላይ ያው እንግዲህ መተርጎም ይፈልጋሉ። መተርጎም ደግሞ የሚፈልጉበት ሁኔታዎች መልእክቶች የሚተረጎሙት ለምንድን ነው ከተባለ፣ አንዳንድ ጊዜ ያው እንግዲህ አሻሚ ነገሮች በሚኖሩበት ሰዓት ላይ መልእክቶችን መተርጎም እንዳለብን ትላንትናም ያየንባቸው ሁኔታዎች አሉ። መልእክቶች በሚተረጎሙበት ሰዓት ደግሞ በትክክል ከወቅት ጋር፣ ከጊዜ ጋር እና ከሁኔታ ጋር ማየት እንዳለብን እንደሚያስፈልግ የተረዳንበት ሁኔታ አለ። እነኝን ነው ለምሳሌ ከሁኔታ ጋር የሚለውን ደራሲው ወይም ደግሞ ጸሐፊው ያን የነበረው ሐዋርያ ጳውሎስ ነው። ሌሎች መልእክቶችንም ቢሆን በዚሁ ልክ መልእክቱ እንዲጻፍ ያነሳሳው ምንድነው የሚለውን ነገር እንድናውቅ የሚያደርግ ነገር ነው። ሌላው ደግሞ ትላንት እንዳየነው ታሪካዊ ዳራ ማለት በጊዜ የነበረውን፣ በዚያን ጊዜ መልእክቱ በሚጻፍበት ጊዜ የነበረውን የፖለቲካን ሁኔታ፣ የባህል ሁኔታ፣ የኢኮኖሚ ሁኔታ፣ እንዲሁም ደግሞ ከዚህም ቀደም የነበረውን አሁንም ሊኖር የሚችለውን የሚያስረዳ ታሪካዊ ዳራ የሚባል ነው ማለት ነው። ታሪካዊ ዳራ የምንለው እነኚህን ነገሮች ነው። ጌታ ኢየሱስ ለዘላለም ይባረክ። ታሪካዊ ዳራ የምንላቸው የነበረውን ነባራዊ ሁኔታ፣ ከጊዜ ጋር ያለውን የኢኮኖሚውን ሁኔታ፣ ሌሎችን ሁሉ ሊያስረዳን የሚችል እንደሆነ ትላንት አይተናል። ትላንትና በምናይበት ሰዓት ላይ ይሄኛው ቆሮንቶስን ቤተክርስቲያን ለቆሮንቶስ ቤተክርስቲያን ደብዳቤ የጻፈባቸው ሁኔታዎችን አይተናል። ሐዋርያ ጳውሎስ በኤፌሶን ላይ ሆኖ ለቆሮንቶስ ቤተክርስቲያን ደብዳቤ ጽፎ ነበር የሚለውን ነገር አይተናል። ይህንን በምናይበት ሰዓት ደግሞ ስንመለከት ለምን እንደጻፈ፣ በኤፌሶን ላይ ሆኖ ለቆሮንቶስ ቤተክርስቲያን ለምን እንደጻፈ የምናይበት ያ ታሪካዊ ዳራውን ማየት ያስፈልጋል ማለት ነው። ኤፌሶን ላይ ሆኖ ቆሮንቶስ ላለች ቤተክርስቲያን ለምን ጻፈ ብለን በምናይበት ሰዓት ላይ ታሪካዊን ዳራ ማየት ያስፈልጋል ማለት ነው። ይህንን ቆሮንቶስን መጽሐፍ በሚጽፍበት ሰዓት ላይ ሐዋርያ ጳውሎስ ሁለተኛ ሚስዮናዊ ጉዞ የመጨረሻ አንድ ዓመት ከግማሽ በቆሮንቶስ ቆይታ ካደረገ በኋላ ነው። ወንጌልንም ሰብኳል፣ የደህንነት ትምህርትንም አስተምሯል። እንዲሁም ደግሞ ወደ ኤፌሶን የሄደበት ሁኔታ አለ። በኤፌሶን ሆኖ ግን ስለ ቆሮንቶስ ቤተክርስቲያን መልካም ነገሮችን አልሰማም። ችግሮችን በሰማበት ሰዓት ላይ ይህንን መልእክት እንደጻፈ እናያለን ማለት ነው። ቆሮንቶስ እና በቆሮንቶስ ያሉት ሕዝቦች እና ቤተክርስቲያኖች ላይ በምናይበት ሰዓት ላይ ትላንትና በምቾት የሚኖሩ ከተማ እንደሆነች አይተናል። በምቾት የምትገኝ ከተማ ናትና ማለት ነው ቆሮንቶስ ቤተክርስቲያን። ሌላው ደግሞ በቆሮንቶስ ቤተክርስቲያን የተፈጠሩ ችግሮችን አይተናል። ተፈጥሮ የነበሩ ችግሮች አይተናል። እነኛም ምንድን ናቸው? የእርስ በርስ ክፍፍል እንዳለ በአንደኛ ቆሮንቶስ ምዕራፍ 3 ከ1 እስከ 5 ስናይ የእርስ በርስ ክፍፍሎች እንደነበሩ ያየንበት ሁኔታ አለ። እነኛም ቅንዓት፣ ክርክር፣ የሰው ልማድ፣ ሌሎችም እኔ የጳውሎስ ነኝ፣ የአጵሎስ ነኝ፣ የኬፋ ነኝ እንዲህ የሚሉ ነገሮች መከፋፈሎች እንዳሉ ያየንበት ሁኔታ አለ። እነኚህ ችግሮች ስላሉ ቆሮንቶስ ቤተክርስቲያን እንደተጻፈች ነው። ቆሮንቶስን በምናይበት ሰዓት ላይ የወደብ ከተማ እንደሆነች፣ ብዙ ሰዎች መጥተው እንደሚያርፉባት፣ በጣም ብዙ ምቾት እንዳለ፣ በቂ የሆነ ገንዘብ እንደሚያገኙ፣ ከዚህ የተነሳ አደገኛ የሆነ ሁኔታዎች እንዳሉ አይተናል። በጳውሎስ ያንን በሚጽፍበት ሰዓት ላይ በቆሮንቶስ የነበሩ ችግሮች የእርስ በርስ ክፍፍል መከፋፈል ነበር። አንደኛ ቆሮንቶስ 3 ከ1 እስከ 15 እስከ 5 ያለውን ማየት የምንችልበት ነው። ሌላ ሁለተኛ ትላንትም አይተናል፣ ድጋሚ highlight ላሳስባችሁ ብዬ ነው። የስነ ምግባር ብልሹነት እንደነበረ ነው በቆሮንቶስ ቤተክርስቲያን ላይ። ያንም አንደኛ ቆሮንቶስ ምዕራፍ 5 1 ላይ ያለውን ማየት እንችላለን። በዘር በጎሳ እነኚህ ስነ ምግባር ብልሹነት ያልናቸው በዘር በጎሳ በገንዘብ በእውቀት በቤተሰብ መመካት፣ ዝሙት በብዛት በከተማ ላይ ዝሙት እንደነበረ፣ ያ ዝሙትም ደግሞ አፍረዲጡስ የሚባል አደገኛ የሆነ ዝሙት እንዳለ ያየንበት ሁኔታ አለ። በዚያች ከተማ ላይ ከ1000 በላይ ዘማውያኖች ወይም ደግሞ ዲያቆን ሆነው ይህንን ስራ እያስፋፉ ያሉ የሚሰሩ እንዳሉ፣ እነኚህ ዲያቆናት እንዳሉ አይተናል። ደንብ ልብስ ሁሉ አሰርተው እያደረጉ ያሉት ሁኔታ ነው ያለው። ይህንን በምናይበት ሰዓት ላይ እጅግ ከባድ እንደሆነ ነው። ዘሌዋውያን 18:8 ላይ በምናይበት ሰዓት ላይ እንዲህ የሚል ቃል አለ። በእናንተ ውስጥ ያለው በአሕዛብ መካከል የለምን ብሎ ሐዋርያ ጳውሎስ ያኔ ይጠይቃቸው ነበር። በእናንተ ውስጥ ያለው በአሕዛብ መካከል እንኳን የለም ብሎ ይናገራቸዋል። እና የነበረው ክፋት እጅግ ከባድ ነበር ማለት ነው። ለዚያ በእናንተ ውስጥ ያለው እንኳን በአሕዛብ ውስጥ የለም ብሎ ይናገራቸዋል። ሌላኛው ሶስተኛው ደግሞ የነበሩ ችግሮች መካከል ክርስቲያን በዓለም ላይ መካሰስ፣ ክርስቲያን ሆነው እግዚአብሔርን የሚያውቁ ሆነው አማኞች ሆነው በዓለም ላይ ይካሰሳሉ። የነበረው ክስ ደግሞ አሕዛቦች እንኳን የማያደርጉትን አይነት ከባድ የሆነ ክስ ያደርጉ ነበር። ቆሮንቶስ 6 ላይ ያለውን ክፍል ማየት እንችላለን። በክርስቲያን መካከል ላይ በቃ በፍርድ ቤት ላይ የሚካሱበት ክስ ተገቢነት የሌለው መሆኑን ያሳያል። የነበሩ ችግሮች መካከል አንዱ ነው ማለት ነው። ሌላውና አራተኛው ደግሞ የጸጋ ስጦታዎች አጠቃቀም ችግርም ነበር። የጸጋ ስጦታ እግዚአብሔር የሰጠን ጸጋን በነፃ ነው። ያን የሰጠንን ጸጋ ላይ አጠቃቀም ከፍተኛ አጠቃቀም ችግር ነበር። ቆሮንቶስ 12:4 ላይ ያለውን ማየት እንችላለን፣ ድረስ ያለውን ማየት እንችላለን። ያው የሚገኘውን ጥቅም ለራሳቸው እያዋሉ እንደሆነ ነው ማለት ነው። አራተኛ ባየነው ላይ የጸጋ ስጦታዎች አጠቃቀም ችግር እንዳለ አይተናል። ይህንን በምናይበት ሰዓት ላይ ቆሮንቶስ 12:14 ላይ በምናይበት ሰዓት ላይ ያንን በምናነብበት ሰዓት ላይ ጥቅሙን ለራሳቸው ጥቅም እየሮጡና እየተንቀሳቀሱ እንዳለበት ሁኔታ ነው። አምስተኛ ደግሞ በዚያ የነበረው ችግር ምንድነው ማለት ነው? ስለ ሙታን ትንሣኤ የተሰራ ያላቸው አረዳድ ከፍተኛ ችግር ነበር፣ የተሳሳተ እንደነበረ ነው። ስለ ሙታን ትንሣኤ የተሳሳተ አረዳድ ወይም ደግሞ ችግር እንዳለ የምናይበት ክፍል ነው። እዚህም ቆሮንቶስ ላይ በምናይበት ሰዓት ላይ ይህንን ነገር ደግሞ የምናይበት ሁኔታ አለ። ጌታ ይባረክ እና መልእክቶቹ ሊተረጎሙ ያስፈለጉበት ዋና ዋና ዓላማዎች እነኚህን ምክንያት በማድረግ ነው ማለት ነው። ታሪካዊ ዳራን ለመረዳት ያስፈለገበት ዋናው ሀሳቡ ደግሞ ይሄ ነው። ጸሐፊው በትክክል ማወቅ ያለበት ነገር ምንድነው? ታሪካዊ ዳራ በሚጻፍበት ሰዓት ላይ የፖለቲካ፣ የኢኮኖሚ፣ ማህበራዊ፣ አስተዳደራዊ ሁኔታ በትክክል ማወቅ አለበት ማለት ነው። መልእክቱ እንዲጻፍ ያነሳሳውን ነገር ደግሞ ማወቅ ያስፈልጋል። በመልእክቱ በኩል ደግሞ ያስተማራቸው እውነታዎች፣ ዘመን ዘለቅ እውነታዎችን ማወቅ ተገቢ ነው። ሌላው ሐዋርያ ጳውሎስ ሊናገር የፈለገው ስውር ሚስጥር ምን እንደሆነ፣ አንዳንድ ቦታዎች ላይ ስውር ሚስጥሮች አሉ። ለምሳሌ ትላንትም ብያለሁኝና ወንድ ሴትን አትልበስ ሲል ስውር ሚስጥር ነው። ስውር ሚስጥሩ ምንድን ነው የሚለውን ነገር ሰምና ወርቅ አለው። ሰምና ወርቅ አለው። ሌላው ከዚህ ጋር ከስውር ሚስጥር ጋር ተያይዞ ስለ ዘርና ዘራዊ ምሳሌም የተናገረበት ሁኔታ አለ። የዘሩን ምሳሌ የተናገረበት ሁኔታ አለ። አንዱ በእርሻ፣ በመንገድ ላይ፣ በድንጋይ፣ በጭንጫ፣ ሌላው ደግሞ በመልካም አፈር ላይ ወደቀ ብሎ የተናገረበት ሁኔታ አለ። የዚህ ስውር ሚስጥር ምንድን ነው የሚለውን ነገር የእግዚአብሔርን ቃል ሰምቶ የማያደርግ ክርስቲያን ለማውጣት የተጠቀመበት ሁኔታ አለ እና ስውር ሚስጥሮች የሚባሉት ነገሮች እነኛን ጭምር በትክክል ልንረዳ ይገባል ማለት ነው። እና ይሄ አንደኛ ቆሮንቶስን በምናይበት ሰዓት ላይ በአብዛኛው የሚናገረው፣ ጠቅላላ አዲስ ኪዳንን በምናይበት ሰዓት ላይ ከሐሰት አስተምህሮት ጋር ያሉት ነገሮች ላይ በጣም ትኩረት እንዲያደርጉ ነው። አሁን ግን እያየን ያለነው ታሪካዊ ዳራውን ነው። መልእክቶቹ ደግሞ ሊተረጎሙ የተቻለበት ምክንያቶች በምሳሌያዊነት የተጻፉ ሁኔታዎች አሉ። በምሳሌ የተጻፉ አሉ። እነኛን በምሳሌ የተጻፉትን ደግሞ በትክክል ተርጉሞ ማወቅ ያስፈልጋል። ከዚህ ጋር ተያይዞ የቆሮንቶስ ከተማ በጣም ያደገች ከተማ እንደሆነችም ትላንት አይተናል። ቆሮንቶስ በጳውሎስ በሁለተኛ ሚስዮናዊ ጉዞ ላይ የተሰራች ቤተክርስቲያን እንደሆነችም ሊታወቅ ይገባል ማለት ነው። ሌላው ከዚህ ጋር በቆሮንቶስ ላይ ያሉት አማልክቶች አፍረድጹስ እንደሆነ ነው። ይህንን ትላንትና ያየንበት ሁኔታ አለ። ይሄም ደግሞ በጣም አሳፋሪ ወይም ደግሞ መጥፎ ዝሙት በማለት የተነገረበት ሁኔታ አለ። ለመግቢያ ይህን ያህል እያልን ብዙዎችን እያየን ነው የምንመጣው። ጌታ ይባረክ። እግዚአብሔር ደግሞ በብዙ እየረዳን እንደሆነ አምናለሁ። ስለዚህ አንደኛና ሁለተኛ ቆሮንቶስን በምናይበት ሰዓት ላይ አብዛኛው ጊዜ መልእክቱ የሚያጠነጥነው ምንድን ነው? ሰዎች በንስሐ ሕይወት እንዲመለሱ፣ ካሉበት ማንነት እንዲወጡ፣ በትክክል ክርስቶስ ኢየሱስን የግል አዳኛቸው አድርገው እንዲሄዱ፣ ካሉበት ክፋት፣ ካሉበት እርኩሰት፣ ካሉበት መከፋፈል፣ ካሉበት ዘረኝነት፣ ካሉበት ጠባብ የሆነ አስተምህሮ ውስጥ እንዲወጡ ሐዋርያ ጳውሎስ በጣም ይናገር ነበር። በጣም የሚገርመው ነገር ሐዋርያ ጳውሎስ አንደኛ ቆሮንቶስን እንኳን ጽፎ በዚያ ልክ ሰዎች መመለስ ስላልፈለጉ ሁለተኛ ቆሮንቶስን ጨምሮ የጻፈበት ሁኔታ ነው ያለው። ቅድም ያስረዳኋችሁ ሁኔታ አለ። ጳውሎስ አንደኛ ቆሮንቶስን በሚጽፍበት ሰዓት ላይ ምንድን ነው ያደረገው ማለት ነው? በኤፌሶን ላይ ነበር የነበረው። በኤፌሶን ላይ ሆኖ እዚያ እያለ ስለ አማኞች በተለያዩ ኃጢአት ውስጥ መግባታቸውን እና እነኚህ ነገሮችን ደግሞ ማድረጋቸውን ይሰማል። ሐዋርያ ጳውሎስ በመጀመሪያ ደረጃ ወንጌልን ሰብኮላቸው ብዙዎችን ወደ ጌታ መንግሥት ካመጣ በኋላ ካመጣ በኋላ ወደ ኤፌሶን ነው የሄደው። ወደ ኤፌሶን ሆኖ ኤፌሶን ላይ በነበረበት ሰዓት ላይ ቆሮንቶስ ላይ እየሆኑ ያሉት አማኞች መልካም ነገር እንዳልሆነ፣ በቆሮንቶስ ያሉ አማኞች በኃጢአት ውስጥ እንደገቡ፣ የትኛው ኃጢአት ከተባለ ቅድም አስቀምጠናል። ከ1 እስከ 5 ያሉትን አስቀምጠናል። በእነኛ ኃጢአቶች ውስጥ ምን ሆኗል ማለት ነው? ገብተዋሉ። የእርስ በርስ መከፋፈል ላይ ገብተዋል። የስነ ምግባር ብልሹነት ላይ ገብተዋሉ። እንደገና ደግሞ ሌሎች የተለያዩ ክርክር ላይ ገብተዋሉ። ፍርድ ቤት ክርክሮች ላይ ገብተዋሉ። የጸጋ ስጦታ አጠቃቀም ችግር ላይ ገብተዋል። ስለ ሙታን ትንሣኤ ትላንትና በደንብ ተነግሯቸው የነበረውን እንደገና አላወቁም። በእነኚህ ችግሮች ላይ ምን ሆነዋል ማለት ነው? በትክክል deeply ገብተዋል። ስለዚህ በጣም አዝኖ ሐዋርያ ጳውሎስ በጣም ተሰምቶት ተመልሰው እንዴት በኃጢአት ውስጥ ይገባሉ? እና ለሐዋርያ ጳውሎስ ያኔ ደብዳቤ ደረሰው እና የቆሮንቶስ ቤተክርስቲያን ላይ ያለችው ከፍተኛ ችግር ውስጥ እንደሆነች በሰማበት ሰዓት ላይ እነኚህን ደብዳቤዎችን አንደኛ ቆሮንቶስ ላይ ከምዕራፍ 1 እስከ 16 ያለውን እነኚህን ምዕራፎችን ጽፎ አስጠንቅቆ ነግሯቸዋል። በንስሐ ሕይወት እንዲመለሱ አድርጓል። ይሁን እንጂ መመለስ ያልቻሉበት ሁኔታ አለ። ይህንን በምናይበት ሰዓት ላይ እንግዲህ የቆሮንቶስ መልእክት አንደኛ ቆሮንቶስ መልእክት የተጻፈባቸው ጊዜያቶችን በ54 ዓመተ ምህረት አካባቢ እንደሆነ የምናይበት ሁኔታ ነው ያለው። ሌላው የመልእክቱ ባህሪያቶች፣ እያንዳንዱ መልእክቶች በሚጻፉበት ሰዓት ላይ የየራሳቸው ባህሪያቶች አሉ እና ከነኚህ ባህሪያቶች መካከል በምንመለከትበት ሰዓት ላይ በመካከላቸው ያለው ትክክለኛ ክርስቲያን ያልሆነ ሕይወት አስመልክቶ ማስጠንቀቂያና ምክር የሚሰጥ ነው። የመልእክቱ ባህሪ ምንድን ነው ማለት ነው? የነበራቸው እነኚህ ክርስቲያኖች የነበራቸው ሕይወት አስመልክቶ ጤነኛ የሆነ አይደለም። ያላቸው አመለካከት ሐዋርያ ጳውሎስ በነገራቸውና የእግዚአብሔር ቃል በሚለው አይነት ሁኔታ አይደለም። ከእናንተ ይልቅ አሕዛብ አልተሻለም ወይ? በምን አይነት ሁኔታ ውስጥ ነው ያላችሁ? ይሄ ሁሉ ተነግሯችሁ፣ ይሄ ሁሉ ተሰብኮላችሁ፣ ይሄን ሁሉ ብዬላችሁ እንዴት ይልቁኑ ከእናንተ አሕዛብ አልተሻለም ወይ? ለምን እንዲህ ትሆናላችሁ? እያለ የምክርና የማስጠንቀቂያ የዘለፋን አይነት ሁኔታ ያለበት መልእክት ነው። የመልእክቱ ባህሪ ይሄ ነው። ሁለተኛ የመልእክቱን ባህሪ በምንመለከትበት ሰዓት ላይ ለቀረቡት ጥያቄዎች መልስ ይመልስና ያቀርብ እንደነበረ ነው። ለቀረቡላት ጥያቄ መልስ ይመልሳል። እንደገና ደግሞ መልስን ደግሞ መልሶ ለራሳቸው ያቀርባል። ከእናንተ ይልቅ ቅድም አይተናል፣ አሕዛብ አልተሻለም ወይ? የመልእክቱን ባህሪ በምንመለከትበት ሰዓት ላይ ጥያቄ አለው፣ ከዚያ ደግሞ መልስ አለው። እንዲህ አላልኳችሁም እንዴ ብሎ እንደገና መልስ ይሰጣችኋል። ከዚያ ደግሞ ከእናንተ ደግሞ አሕዛብ አልተሻለም ወይ እያለ የሚነግራቸው ሁኔታዎች እንዳሉ ነው። ጳውሎስ ለቆሮንቶስ የጻፈውን ደብዳቤ ከባድ ማስጠንቀቂያዎች ያሉበት ነው። ግሳጼዎችን የያዘ በመሆኑ በደስታም አልተቀበሉትም። በጣም የሚገርመው ነገር በዚያ ከተማ ላይ ያሉ ሰዎች እጅግ በጣም ጡንቻ ያላቸው፣ አቅም ያላቸው፣ ኢኮኖሚያቸው ያደገ፣ እንደገና ደግሞ በብዙ አይነት ሁኔታ የበለጸገችና ሰፊ ከተማ፣ የወደብ ከተማ፣ ዛሬ ላይ ብናይ ወደብ አካባቢ ያሉት አካባቢ ላይ የሚኖሩ ሰዎች ነገ ምን በላሉ አያስቡም። ሁሉ ጊዜ የሚሰሩት ነገር አለ፣ ብር አለ፣ ሌላ አለ። ስለዚህ እነኚህ ሰዎች የሚሰሙ ሰዎች አይደለምና ማስጠንቀቂያና ግሳጼዎችን ያዘለ ሁኔታ ነበር። ይህንን ደግሞ ሐዋርያ ጳውሎስ በማድረጉ ደግሞ ያልተቀበሉበት አለ። ከዚያም የተነሳ ብዙዎች ጳውሎስን መቃወም እንደጀመሩ ነው። ምን ብሎ ተቃወሙ? ሐዋርያ አይደለም ብለው እንኳን መቃወም የጀመሩበት ጊዜ አለ። ሐዋርያነቱንም ማጣጣል የጀመሩበት ሁኔታ አለ። ዛሬም ቢሆን በእናንተ ሰፈር በእናንተ መንደር ላይ እውነትን ተከትላችሁ ስለ ክርስቶስ ኢየሱስ እውነተኛውን ወንጌል ስትነግሩ አሕዛቦች ይቀበለናል ብላችሁ አታስቡ። ወንድሞች ይቀበሉናል ብላችሁ አታስቡ። ሰይጣንም ይቀበላል ብላችሁ አታስቡ። ማንም አይቀበላችሁም። ትክክለኛውን ወንጌል ስትናገሩ፣ እውነት ያለበትን ሕይወት ያለበትን ወንጌል ስትናገሩ፣ ለእግዚአብሔር ክብር፣ ለሰዎች፣ ለቤተ ክርስቲያን ጥቅም መንቀሳቀስ ስትጀምሩ፣ ከሁኔታዎች ስትወጡ፣ እግዚአብሔርን ደስ የሚያሰኝ አገልግሎት ማገልገል ስትጀምሩ ተቃውሞች ይመጣሉ። ከተቃውሞች መካከል በጣም የሚገርመው በሮሜ መጽሐፍ ሳስተምር ነግሬያቸዋለሁ። ምንድን ነው ያሉት? የመጀመሪያ እንኳን እሱ ሐዋርያ አይደለም፣ ሐዋርያ ሊሆን የሚያሟላ criteria የለውም። ምክንያቱም ሐዋርያቶች ሲመረጡ ያኔ አልተመረጠም፣ በ12ቱ ሐዋርያቶች መካከል ላይ ያልነበረ ነው። እና እነኛ ሐዋርያቶች በነበሩበት ሰዓት አብሮ ያልበላ ነው፣ አብሮ ያልጠጣ ነው፣ አብሮ ያኔ ያልተሾመ ነው፣ ያልተመረጠ ነው። ስለዚህ ሐዋርያነቱ እንኳን ትክክል አይደለም፣ ይህን ያህል ለምን ይዘልፈናል ብለው ጥያቄ እንኳን ያቀርቡ የነበረበት ሁኔታ ነው ያለው እና ይህንን አይተናል። ሐዋርያትነቱን ያጣጣሉበት ሁኔታ አለ። ስለዚህ ጳውሎስ ሌላ ደብዳቤ በኤፌሶን ሆኖ ሁለተኛ ቆሮንቶስን የጻፈበት ሁኔታ አለ። ሁለተኛ ቆሮንቶስ 2 ከ3 እስከ 4 ያለውን ክፍል ማየት እንችላለን። ይህንን ደብዳቤ በሚጽፍበት ሰዓት ላይ በጣም ከፍተኛ የሆነ ምን ነበር ማለት ነው? አለመቀበል ሁኔታ ነበር። በኃይል ላለመቀበል ያደረጉት ከፍተኛ የሆነ እንቅስቃሴ
እና ሐዋርያ ጳውሎስ ያንን አንደኛ ቆሮንቶስን በጻፈበት ሰዓት ላይ ያው እንግዲህ ሰዎቹ ባሉበት ሁኔታ ላይ መመለስ ስላልቻሉ እንደገና ደግሞ ሁለተኛ ቆሮንቶስን የጻፈበት ሁኔታ አለ። ሁለተኛ ቆሮንቶስ ምዕራፍ 2 ከ3 እስከ 4 ያለውን በምናይበት ሰዓት እንዲህ የሚል ቃል አለ።
ነገር ግን ዳግመኛ በሐዘን ወደ እናንተ እንዳልመጣ ስለ እኔ ቁረጡ። እኔስ ባሳዝናችሁ እንዲያስ በእኔ ምክንያት ከሚያዝኑ በቀር ደስ የሚያሰኘኝ ማን ነው እያለ ቅድም የመልእክቱ ባህሪ ጥያቄ ነው ብለናልና ይህን ያስቀምጣል። ደስ ሊያሰኘኝ ከሚገባችሁ በመምጣቴ ሐዘን እንዳይሆንብኝ ይህንን ጻፍሁላችሁ፣ ደስታዬ የሁላችሁ ደስታ ነው ብዬ በሁላችሁም ታምኛለሁና በብዙ መከራና ከልብ ጭንቀት በብዙም እንባ ጽፌላችሁ ነበር። ይህ እናንተን አብዝቼ የምወድበት ፍቅር እንድታውቁ እንጂ እንዳሳዝናችሁ አይደለም ብሎ እንደገና ደግሞ መልስ የሰጠበት ሁኔታ አለ። የመልእክቱ ባህሪ በምናይበት ሰዓት ላይ ምንድነው ማለት ነው? እንደዚህ አይነት ባህሪ ነው። ራሱ የሚጠይቅበት አለ፣ ራሱ የሚመልስበት አለ። የመልእክቱ ባህሪ ይህን ያሳያል እና አንደኛ ቆሮንቶስን ጽፎ ስላልተመለሱ እንደገና ሁለተኛ ቆሮንቶስን የጻፈበት ሁኔታ ነው የምንመለከተው። ጳውሎስ የሁለተኛ መልእክቱን ሰምቶ የተለወጡ ሰዎች የመኖራቸውን ወሬ ሰምቶ ሁለተኛ በመባል የሚታወቀውን ሶስተኛ የቆሮንቶስ መልእክትን ጽፏል። በመባል የሚታወቀው ሁለተኛ ነው። ነገር ግን ሶስተኛ ነው። ሁለተኛ መልእክቱ እንደጠፋ ነው፣ ጠፍቷል ተብሎ ይታመናል። ሐዋርያ ጳውሎስ የጻፈው መልእክት ሁለተኛ መልእክቱ ጠፍቷል። ያ መልእክት ባይጠፋ ኖሮ ቆሮንቶስ ስንት መልእክቶች ሊሆኑ ይችላሉ? ሶስት መልእክቶች ነው የሚሆኑ። አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ፣ ሶስተኛ ቆሮንቶስ ነው የሚሆነው። ነገር ግን ሁለተኛ ቆሮንቶስ ተብሎ የተጻፈው እንደጠፋ አንዳንድ ምሁራኖች ያስቀምጣሉና ያ በመጥፋቱ የተነሳ ሁለተኛ ቆሮንቶስ ተብሎ የሚታወቀው ሶስተኛ ቆሮንቶስ ነው ማለት ነው። ሶስተኛ የቆሮንቶስ መልእክት ጻፈ ማለት ነው። ሶስተኛ የቆሮንቶስ መልእክት ተብሎ እዚህ ጋር ያለው ግን ሁለተኛ ተብሎ ያለበት ሁኔታ አንዱ የቆሮንቶስ መልእክት እንደጠፋ ነው። ይሄ ለብዙም አጠያያቂ ነው የሚሆነው። ነገር ግን እንደዚያ ብለው ምሁራኖች ስነ መለኮት ወይም ደግሞ የመጽሐፍ ቅዱስ የሚያጠኑ አጥኚዎች ያን ያስቀምጣሉ። ስለዚህ ለጳውሎስ የቆሮንቶስ ደብዳቤ ይዞ የመጡት ሰዎችም ደግሞ ነበሩ። እነኛም ሰዎች እስጢፋኖስ፣ ፈርድናጦስ እና አቢቆስ በመባል የሚታወቁ ሶስቱ ነበሩ። ለዚህም ደብዳቤ ምላሽ እንዲሆን በኤፌሶን ቆይታ መጨረሻ አካባቢ በሶስተኛ ሚስዮናዊ ጉዞ ወቅት ላይ እንደነበረም የሚታወቅበት ሁኔታ ነው ያለው። ይህንን ያህል ካልን አሁን ቀጥታ የምናየው ክፍል ምንድን ነው ማለት ነው? ቀጥታ አሁን የምናየው ክፍል የቆሮንቶስ ቤተክርስቲያን አመሰራረቱ እንዴት ነበር? እንዴት ነው ያኔ በጊዜና በሰዓቱ የተመሰረተው የቆሮንቶስ ቤተክርስቲያን አመሰራረቱ ምን ይመስላል? እንዴት ነው የሚለውን ነገር በምናይበት ሰዓት ላይ የቆሮንቶስ ቤተክርስቲያን አመሰራረቱ በጳውሎስ በሁለተኛ ሚስዮናዊ ጉዞ ወንጌልን ለብዙዎች ሰብኳል። ቅድም ብያችኋለሁ። በእነዚያም ውስጥ ከጳውሎስ ጋር አብሮ ድንኳን ይሰራ የነበረው አይሁዳዊ የልና ሚስት የሆነው አቅላና ጵርስቅላም ስለነበሩ ምናልባት ከነሱም ከሌሎች ጋርም አብረው ሆነው ይህንን ቤተክርስቲያን እንደመሰረቱ የምናይበት ነው። ባለፈው በሮሜ ላይ በምናይበት ሰዓት ላይ እነኚህ አቅላና ጵርስቅላ የሚባሉትን መጨረሻ ላይ እነ ጋይዮስን መጋቢውን ሌሎችን ጨምሮ ሐዋርያ ጳውሎስ በሮሜ መልእክት ምዕራፍ 16ኛ ላይ ሰላምታ እየጻፈ በነበረበት ሰዓት ላይ አብረው ላሉት ለሰሩት ለሁሉ በሚጽፍበት ሰዓት ላይ እነኚህ አቅላና ጵርስቅላን እጅግ አድርጎ ያመሰገናቸው የነበረ ሰዎች ናቸው። እነ ጋይዮስን ከሐዋርያ ጳውሎስ ጋር በቤተ ክርስቲያን ተከላ ላይ በሁሉም ቦታ ላይ ተገኝተው ቤተ ክርስቲያን የመሰረቱት ሰዎች ናቸው እና አመሰራረቱን በምናይበት ሰዓት ላይ አቅላና ጵርስቅላ እንደነበሩ የሚታወቅ ሁኔታ ነው ያለው። አብረውት ደግሞ የነበሩ ይህንን ነገር በማድረግ ድንኳን በመስፋት ሌላውን በማድረግ አብረው ያገለግሉ የነበሩ እንደሆነ ነው። አመሰራረቱ ይህን ይመስላል። ሌላው የቆሮንቶስ መልእክት የተጻፈበት ዓላማውን በምናይበት ሰዓት ላይ መናፍስታዊ እና ብክለትን ሌሎችንም አይነት ሁኔታዎችን ይቅርታ፣ እዚህ ጋር ዓላማው ላይ በደንብ አድርጋችሁ ልትሰሙኝ ይገባል። እና ዓላማውን በምናይበት ሰዓት ላይ የተጻፈበት ዓላማው ይህ መንፈሳዊ ብስለትን ለማስረዳት የተጻፈበት ሁኔታ አለ። ዓላማው ብዙዎች ያኔ በነበሩበት ሰዓት ላይ መንፈሳዊ ብስለት ብለው የሚያደርጉት ነገር ምንድነው ማለት ነው? መንፈሳዊ መነቃቃትን፣ እንደገና ደግሞ የጸጋ ስጦታ መኖርን፣ የጸጋ ስጦታ በውስጣቸው ካለና እንደገና መነቃቃቱ ካለ ይህ ሰው በሳል ነው የሚለውን ነገር አስቀምጠው ነበርና ሐዋርያ ጳውሎስ ደግሞ ይህንን ያልተቀበለበት ሁኔታ አለ። መንፈሳዊ መነቃቃትና የጸጋ ስጦታዎች መኖር የአንድ ክርስቲያን የብስለት ምልክት አይደለም። መንፈሳዊ ብስለቱ የሚለካው በመካከሉ ምን ሲኖር ነው? ፍቅር ሲኖር ነው ይላል። ፍቅር ከሌለ ሁሉ ምንድን ነው ብሏል? ከንቱ ነው። እንደውም የከንቱ ከንቱ ነው ብሎ የተጻፈበት ሁኔታ አለ። እና ስለዚህ የአንድ ሰው መንፈሳዊ ብስለት በውስጡ አለ ከተባለ ምን መኖር አለበት ማለት ነው? ፍቅር፣ አንድነት መኖር አለበት። ሐዋርያ ሥራ ላይ በምታዩበት ሰዓት ላይ አንድ ልብና አንድ መንፈስ ነበራቸው አለ የሚለው። ያን ጊዜ በመካከላቸው ምን ሆነ? መንፈስ ቅዱስ መጣ። እንደገና በልዩ ልዩ ቋንቋዎችን መናገር ጀመሩ። ከዚያ እነኚህ እነማን ናቸው? እኛ የምናውቃቸው ትላንትና የገሊላ ሰዎች አይደሉም እንዴ ብለው እስኪያወሩ ድረስ የሆነው ምንድነው ማለት ነው? የልብ አንድነት ወይም ደግሞ ፍቅር ነው። ፍቅር ማለት ደግሞ ክርስቶስ እንደሆነ መታወቅ አለበት። ሁለተኛው ዓላማ በአንድነት ለሌለው ግድ በመስጠት ነው። እዚህ ጋር በምናይበት ሰዓት ላይ አሁን ያልኩት ቃል ምን ለማለት ነው? በአንድ ክርስቲያን ውስጥ የሚታዩ ትክክለኛ ያልሆኑ አመለካከትና የአስተሳሰብ ችግሮችን ለማረም የተጻፈ ነው ዓላማው። ዓላማው ሁለተኛው ይሄ ነው ማለት ነው። በአንድ ክርስቲያን ውስጥ የሚታዩ ትክክለኛ ያልሆኑ የአመለካከትና የአስተሳሰብ ሌሎች ብዙ በርካታ ችግሮች ይኖራሉና እነኚህ ችግሮች ከአንድ ክርስቲያን ሕይወት ላይ መታረም አለበት የሚለውን ለማስረዳት እንደሆነ። ከዚህ ጋር ተያይዞ የነበሩ የአመለካከትና እንዲሁም ደግሞ የአስተሳሰብ ችግሮች ብለን የምናስቀምጣቸውን እንደ ምሳሌ ላስቀምጥላችሁ። በዚያን ጊዜ የነበረው እነኚህ ችግሮች ምንድን ናቸው ማለት ነው? የቆሮንቶስ ሰዎች ለምሳሌ ሐዋርያትን የሚጠራጠሩ፣ ሌላው ደግሞ በኃጢአት ላይ እርምጃ የማይወስዱ፣ ሌላው ደግሞ ለክርስቲያን ግጭት ወደ ዓለም ፍርድ ቤት የሚሄዱ፣ እንደገና ደግሞ ክርክርን የሚያበዙ፣ ክርስቲያን በክርስቶስ ስለተገኘው ማንነትና ታማኝ አለመሆን፣ በስጋዊ ማንነት ላይ መመካት ወዘተ እነኚህ ችግሮች ነበረባቸው ማለት የአመለካከት ችግሮች፣ እነኚህ የአመለካከትና የአስተሳሰብ ችግሮች አላቸው እና እነኚህ ነገሮች በውስጣቸው ነበር። ሌላው ሶስተኛ ወንጌልን በተሳሳተ መንገድ የሚረዱ እና ለማራመድ የሚፈልጉ ናቸው። እና ይህንን እያደረጉ ስለነበሩ ዓላማ የተጻፈው ምንድነው ማለት ነው? ወንጌል በተሳሳተ መንገድ እንዳያራምዱ፣ በተሳሳተ መንገድ ወንጌል መራመድ የለበትም በሚል አይነት ሁኔታ ዓላማ አድርጎ የተጻፈ እንደሆነ ነው። ወንጌል ከፋፍሎ የሚያስወግድ፣ አሁን ወንጌል ምን ያደርጋሉ እነሱ? የወንጌል ክፍፍል ክፍፍል ያለ በመካከላቸው እና ይሄ ነገር ደግሞ ጥሩ እንዳልሆነ ለማሳሰብ ነው የተጻፈው። ዓላማዊ ሌላው ከዚህ ጋር ተያይዞ ያለው ዓላማዊ ሩጫን ወይም ደግሞ ትሮጥ የሚለውን የሚኮንን መሆን እንዳለበት ነው። እና ዓላማዊ ሩጫዎችን መኮነን እንዳለበት፣ ለክርስቶስ ወንጌል ሁሉም አማኞች መሮጥ እንዳለባቸው፣ ወንጌልን ለፍጥረት ሁሉ መስበክ እንዳለብን ማመን አለብን። ከምዕራፍ 1 እስከ 6 ያለውን ጳውሎስ ሊጎበኝ ወደ ቆሮንቶስ ከመጣ በኋላ ሰዎችን ለስማቸው ጉዳይ የሚያቀርቡትን ዝርዝር በሀሳብ ያስቀመጠበት ሁኔታ ነው ያለው። ጠቅላላ ይህንን ነገር በምናይበት ሰዓት ላይ በቆሮንቶስ ቤተክርስቲያን ላይ ብዙ አይነት ችግሮች እንደነበሩ አይተናል። የቆሮንቶስ ቤተክርስቲያን ችግሮችን በምናይበት ሰዓት ላይ በጣም በርካታ ችግሮች አሉ። የቆሮንቶስ ቤተክርስቲያን ችግሮች በምናይበት ሰዓት ምዕራፍ 1 ከቁጥር 1 እስከ 17 ያለውን እንድታዩ እመክራችኋለሁ። በዚህ ስፍራ ላይ በምናይበት ሰዓት ላይ ሀ ለ ሐመሩ ሐ እያልን ያስቀመጥናቸው ሁኔታዎች አሉ። አንደኛ ክፍፍሉ የስነ ምግባር ብልሹነት ነው።
በመካከላቸው የነበረው ምንድነው ማለት ነው? የስነ ምግባር ብልሹነት አለ። ዓላማዊና ስጋዊ ጥበብን ለይቶ ያለማወቅ፣ ዓላማዊና ስጋዊ ጥበብን ለይቶ አለማወቅ። ያም አንደኛ ቆሮንቶስ 1 ከ18 እስከ አንደኛ ቆሮንቶስ 1:18 ላይ፣ እንደገና ደግሞ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 4 ላይ ያለውን ማየት ይቻላል። ሌላው ደግሞ የስነ ምግባር ብልሹነት ለላይ የስነ ምግባር ብልሹነት ችግሮች ተብሎ የተባሉትን ምዕራፍ 5 ከ1 እስከ 12 ያለውን የአባቱን ሚስት ያገባት የለምን ብሎ የሚናገርበት ሁኔታ አለ። በጣም እጅግ ከባድ አሳፋሪ፣ የአባቱንስ ሚስት ያገባ የለምን ይላል። ተቃውሞ አብሮ የሚያመጡት እነኚህ አይነት ነገሮች እንዳሉ። ሶስተኛው የእርስ በርስ በፍርድ ቤት መካሰስ ምዕራፍ 6 ከቁጥር 1 እስከ 8 ያለው ማየት ይቻላል። ጳውሎስ ለችግሮቹ መፍትሄ በቆሮንቶስ ቤተክርስቲያን ለተነሱ ችግሮች ከስነ ልቦና አማራጭ ምላሽ ይልቅ በመንፈሳዊ መመሪያዎች ምላሽ ይሰጥ እንደነበረ ያየንበት ሁኔታ አለ። ስለ መለያየትና መፍትሄ መንፈሳዊ ብስለት የሚለውን ነገር ደግሞ ምዕራፍ 3 ከ1 እስከ 9 ያለው ማየት እንችላለን። ለዝሙትና ኃጢአት እስከ ንስሐ ድረስ የሥነ ስርዓት ቅጣት መስጠት ምዕራፍ 5 ከ1 እስከ 5 ያለው ማየት እንችላለን። ሌላው ለክስ በክርስቲያን ህብረት መተራረቅ የሚለውን ምዕራፍ 6 ከቁጥር 1 እስከ 6 ያለው ማየት እንችላለን። ያላገቡ ደናግሎች ራስን መግዛት፣ በአጭር ጊዜ ህጋዊ ጋብቻ መመስረት እንዳለባቸው ምዕራፍ 7 ከ36 እስከ 37 ያለውን ማየት ይቻላል። ሌላው ለጣዖትና እዚህ ጋር በምናይበት ሰዓት ላይ ለጣዖት ስለተሰዋ ስጋና የአምልኮ ዝርዝር አስመልክቶ ለቀረቡት ጠንካራ ጥያቄዎችም የተደረገ ነገር አለ። ከእግዚአብሔር ጋር ያለው ግንኙነት ውሳኔ መሰረት እንደሆነ ነው። ያንም ደግሞ ማየት የምንችለው አንደኛ ቆሮንቶስ ምዕራፍ 10 ከ31 ላይ ያለውን ተጨማሪ እንደገና ደግሞ ምዕራፍ 11 ከ13 እስከ 32 ያለውን ማየት እንችላለን። ሌላው ስለ ጸጋ ስጦታዎች ብለን ያስቀመጥናቸውን ሁሉም ከእግዚአብሔር ለቤተ ክርስቲያን ጥቅም የተሰጡ እንደሆነ አይተናል። ያንን ቆሮንቶስ 12 ላይ ምዕራፍ 28 ያለውን ክፍል ሄደን ማየት እንችላለን። By the way አሁን ያለውን ጠቅላላ ዳሰሳውን ስለሆነ በዚህ መልክ ነው እያቀረብኩላችሁ የሚሄደው። ሌላው አስተዋጽኦ የሚል አለ። አንዳንድ ነገሮች ከመግቢያ ጀምሮ ያለውን በቆሮንቶስ ቤተክርስቲያን ያሉትን ነገሮች ሁሉ ለማወቅ ከፈለጋችሁ አንዳንድ እንደ መግቢያ ልስጣችሁ። እንደ መግቢያ የሚያስፈልገው አንደኛ ቆሮንቶስ 1 ከ1 እስከ 9 ያለውን ማየት ይቻላል። ሀለ ብለን በሁለት ከፍለናል። ሰላምታ ነው። ሰላምታ ላይ ከ11 እስከ 3 ምዕራፍ 11 ቁጥር 3 ላይ ያለው ማየት ይቻላል። ለለ ደግሞ ምስጋና የሚለው ምዕራፍ 19 ቁጥር 9 ላይ ያለውን እናያለን። ከዚህ ጋር ተያይዞ ያለውን ነገር ነው። በቆሮንቶስ ቤተክርስቲያን ውስጥ ያለው መለያየት ምን እንደሆነ ምዕራፍ 11 ከ10 እስከ 4 ያለውን ማየት እንችላለን። ምዕራፍ 11 10 ላይ እንዲሁም ደግሞ 4 እስከ 21 ላይ ያለው ማየት እንችላለን። ሀ ለ ሐመሩ ሐ ብለን ወይ 1 2 3 ብለን የሰጠነው ሁኔታ አለ። የመለያየት እርግጠኝነት የሚለውን ማየት እንችላለን። በወንጌል መልእክት ላይ ያለውን መለያየት ምዕራፍ 1 18 2 ላይ ያለውን፣ ሌላው በአገልግሎት ላይ ያለውን መለያየት የሚለውን አለ። መለያየት ስለማስወገድ የቀረበ ያሉትን የሚለውን ነገሮች አሉ። ሌላው ደግሞ በቆሮንቶስ ቤተክርስቲያን ውስጥ ያለው ነገሮች ማየት ያለብን ነገር የስነ ስርዓት እርምጃዎች አለመኖር ነበረ። ክርስቲያን በዓለም ዳኞች ፊት መቅረብ ነበረ። በቤተክርስቲያን ውስጥ ያለው ስድ ሕይወት እንደነበረ የምናይበት ሁኔታ ነው። በቆሮንቶስ ቤተክርስቲያን ውስጥ ያለው ይሄ ቅንዓት ምንድነው ማለት እነኚህ ነገሮች አለመኖር በጣም እንግዲህ ብልሹነት እንዳለ ነው የሚያሳየው። አራተኛ ጳውሎስ የቆሮንቶስን አማኞች ላቀረቡት ጥያቄ የሰጠው መልስ ምዕራፍ 7 ከ1 እስከ 17 እና 29ን ዘለን ማየት እንችላለን። ከነኚህም ውስጥ አንደኛ ስለ ጋብቻ የሰጠው መልስ 7 ከ1 እስከ 40 ያለውን፣ ሌላው በጣዖት ስለተሰዋው ስጋ የመለሰው መልስ ምዕራፍ 8 ከ1 እስከ 13 ያለው ማየት እንችላለን። ሌላው ደግሞ ስለ ሐዋርያነት መብት ግዴታ የሰጠውን ደግሞ ምዕራፍ 1 27ኛ ቁጥር ላይ ማየት እንችላለን። ስለ ኃጢአት ጉዳዮች የሰጠውን መልስ ደግሞ ምዕራፍ 10 ከ1 እስከ 16 ማየት እንችላለን። በኃጢአት አምልኮ የሴቶችን ድርሻ ምዕራፍ 11 ላይ ያለውን ከ1 እስከ 16 ያለውን ማየት እንችላለን። ስለ ጸጋ ስጦታዎች አጠቃቀም መልስ ምዕራፍ 15 ከ1 እስከ 58 ያለው ማየት እንችላለን። ሌላው የመጨረሻው ስለ ትንሣኤ የሰጠውን መልስ ደግሞ መልስ ምዕራፍ 15 ከ1 እስከ 58 ያለውን ክፍል ስናይ በጣም በብዛት እንረዳለን ማለት ነው። እነኝህን ሁሉ እንትን ካልኩኝ ጊዜ ስለማይበቃ ይሄን እንድታነቡ ለማለት ፈልጌ ነው። የመጨረሻው መመሪያ ደግሞ የሚሆነው ምዕራፍ 16 ከ1 እስከ 24 ያለውን ክፍል ማየት ነው። ከዚህ ጋር ተያይዞ ለድሆች የተሰበከው የገንዘብ መዋጮ ይላል። ለድሆች የተሰበከው የገንዘብ መዋጮ ምዕራፍ 16 ከ1 እስከ 4 ያለውን ክፍል እናያለን። ሁለተኛው የጳውሎስ የጉዞ እቅዱ ምዕራፍ 16 ከቁጥር 5 እስከ 12 ያለው ማየት እንችላለን። የመጨረሻው ሰላምታና ጸሎት ደግሞ ምዕራፍ 16 ከ12 እስከ 24 ያለውን ክፍል ማየት የሚቻልበት ሁኔታ ነው ያለው እና በዚህ ልክ ነው የተጻፈው። ይህንን መልእክት እየሰማችሁ ያላችሁ፣ በዓለም ሁሉ ዙሪያ ያላችሁ፣ ይህንን መልእክት ከሰማችሁ በኋላ ወደ ልቦናችሁ ማስተዋልን እግዚአብሔር ይስጣችሁ እላለሁ። እንደ ማስጠንቀቂያ ደግሞ እዚህ ጋር ሐዋርያ ጳውሎስ ያስቀመጠው ነገር ምንድን ነው ማለት ነው? ማስጠንቀቂያ ላይ ተጠንቀቁ፣ በእምነታችሁም ጸንታችሁ ቁሙ፣ እርስ በእርሳችሁ ተዋደዱ። እርስ በርሳችሁ ምን በሉ? ተዋደዱ። ቅድም ስለ ፍቅር ያነሳንበት ሁኔታ አለ። ፍቅር ከሁሉ ይበልጣል ተብሎ የተቀመጠበት ሁኔታ አለና ይህንን ቃል መስማት እንድትችሉ እግዚአብሔር አምላክ ስለረዳችሁ እግዚአብሔርን እጅግ አድርጌ አመሰግናለሁ። አንደኛ ቆሮንቶስን ጠቅላላ ያለውን ክፍል ዳሰሳውን በዚህ ልክ አይተናል። እግዚአብሔር ቢፈቅድና ብንኖር እንደኔ ያው እንግዲህ እንደ አስተምሮቱ መሆን የነበረብን ቀጥታ ሁለተኛ ቆሮንቶስ ላይ ገብተን ያሉትን ክፍሎችን ማየት ነበረብን። ነገር ግን አሁን ዘርዘር አድርጌ ያቀረብኩላችሁ ብዙ ክፍሎች አሉ። ከነኛ ክፍሎች መካከል ጌታ ቢፈቅድ ነገ አጠር አጠር አድርገን ያሉትን ዋና ዋና ሀሳቦችን ለእናንተ አቀርባለሁ ማለት ነው። በተወሰነ መንገድ አነባለሁ። አብረን የምናቀርብበት ሁኔታ አለ። ቢያንስ የተወሰኑ ምዕራፎችን 1፣ 2፣ 3፣ 4፣ 5 ወደ 6 ምዕራፎች የያዘውን ማጠቃለያ ዋና ዋና የአንደኛ ቆሮንቶስ ላይ ዋና ዋና ተገቢ የሆኑትን መቅረብ አለባቸው ብዬ ያመንኳቸውን እነኛን ደግሞ አቀርብላችኋለሁ። እግዚአብሔር ደግሞ ይረዳናል። ጌታ ኢየሱስ ከእናንተ ጋር ይሁን። የዘላለም ቅዱስ እግዚአብሔር ሆይ አንተ ታላቅና ጻድቅ ታማኝ ነህ፣ የዘላለም ንጉሥ ነህ። አባታችንና አምላካችን እግዚአብሔር ሆይ ይህንን ቃል ጌታ ሆይ የተወደደውን ያንተን ውድ የሆነውን ይህንን ቃልህን ጌታ ሆይ በዚህ ሰዓት ጌታ ሆይ እኔና ወንድሞቼና እህቶቼ በዓለም ሁሉ ዙሪያ ያሉ ጌታ ሆይ ቃልን እንድንማር ጌታ ሆይ እንድንማማር ጌታ ሆይ ይህንን እድል ስለሰጠህን ሃሌሉያ። ይህንን እድል ጌታ ሆይ ማንም ማግኘት አይችልም። ይህን እድል የሰጠህን አንተ ነህ። የከበረውን ቃልህን ውድ የሆነውን ቃልህን ጌታ ሆይ እንድንማር ይህንን እድል ስለሰጠህን በኢየሱስ ስምና ስልጣን እናመሰግናለን። አባት ሆይ ለስምህ ክብር ይሁንልህ። ነገ ደግሞ በሚኖረን ጊዜ የቀረውን ጊዜ ጌታ ሆይ ቃልህን እያነበብን ደግሞ እንማራለን። አሁን ዳሰሳውን በዚህ ልክ አይተናል። እንድትረዳን ደግሞ ነገም በሚኖረው ፕሮግራም እንድትረዳን፣ አሁንም ደግሞ ይህንን ቃል ወንድሞቼ እየሰሙ እህቶቼ እየሰሙ እግዚአብሔር ከሐዘናቸው እንዲጽናኑ ከገቡበት ከየትኛውም ጌታ ሆይ አንተ ከማትከብርበትና ደስ ከማትሰኝበት ጌታ ሆይ ከዚያ ሕይወት ጌታ ሆይ ይህንን ቃል እየሰሙ እንድታወጣቸው በኢየሱስ ስም ጸለይኩኝ። ያንተ እርዳታና በጎነት አሁን በኢየሱስ ስም በወንድሞቼና በእህቶቼ ላይ ይሁንላቸው። በተለያየ እግዚአብሔር በኃጢአት መንደር ውስጥ ያሉ ጌታ አንተ በማትከብርበት ሕይወት ውስጥ ያሉትን ጌታ ሆይ እህቶቼና ወንድሞቼን በኢየሱስ ስም አሁን ነፃ እንድታወጣቸው ጸለይኩ። እጅ ገና በኢየሱስ ስም ትታይ። ክንድ ገኖ በኢየሱስ ስም ይታይ። ያንተ በረከት በኢየሱስ ስም ይሁን። ያንተ እጆች በኢየሱስ ስም ይሁኑ። እግዚአብሔር ሆይ ይህን ሳደርጋለህ፣ ለስምህ ክብር ይሁን። እንወድሃለን። ከእኛ ጋር አሁን አትለየን። በኢየሱስ ስም አሜን።